ከጽናት ጋር ተጋብተን ቆንጆ ቆንጆ ልጆች ወልደን የራሳችን የሆነ ጽድት ያለ ቤት ውስጥ ስንኖር።
ይህን ቤት ሳይ በቃ ግባ ግባ እያለኝ ነው። የምሬን ነው የምልህ።
እንዲህ ያመሃል እንዴ? ሆን ብዬ እንዴ ታዲያ ይዤ የመጣሁት?
አንተ ግን ሰው አስበዋል ጽናት የምትደሰተውን ደስታ ይሄን ቤት ስታይ?
እባክህ ከቤቱ በላይ እኔን ስታይ ነው የምትደሰተው።
ወገኛ ይኸውልህ ይሄን ቤት አይደለምና በአንተ ማለት ነው በምንም ትቀይሯለች። እሺ ደፋር።
ኧረ
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ጽናትን ይዤላችሁ መጥቻለሁ። ውድ ቤተሰቦቼ እንግዲህ ቪዲዮውን እስከ መጨረሻው ድረስ አይታችሁ ከወደዳችሁት share፣ like ማድረግ እንዳይረሳ እያልኩኝ ቀጥታ አልፋለሁኝ ወደ ቪዲዮዬ። እንግዲህ ኪራ በጽናት መጥፋት በጣም ራሱን ብስቁልቁል አድርጓል። ለምን ጥላኝ እንደሄደች አግኝቻት ማወቅ ነው የምፈልገው እያለ እንግዲህ እሷ ታልመጣች ክፍሌ ማስጠልቶኛል፣ ስገባ ብርድ ልብሱን አነሳዋለሁ፣ ስወጣ ጥለዋለሁ እያለ እንግዲህ ስለ ራሱ ሲያወራ ነበረ። ናሆምም ተው በቃ አሁን ታጠብና እንሂድ እያለው ነው። እንግዲህ በዚሁ አጋጣሚ ናሆምም አይዞህ ታሁን ወዲያ አንተ የራስክን ህይወት ምራ፣ ጽናት አሁን ወዲያ ሄዳለች እያለው ይለዋል። እንግዲህ እንደዛ እያለው እያለ እንግዲህ ያው ኪራም ለራሱም ብቻውን እያወራ ነበረ። ናሆምም እንግዲህ ወይ ጽናት እያለ ኪራ እኮ አሁን በጣም ተቀይሯል፣ ሌላ ሰው ነው። ግን ምን አለ የቤቱን እንኳን ሰርተሽ በሄድሽ ኖሮ እንደዛ ሲያንከራትተኝ ውሎ እያለ እንግዲህ በጣም ውስጡን እየተናገረው ነበረ። ግን እንደዚህም እያሉ ተማክረው በዚሁ አጋጣሚ ጽናት ጥለውም ሄዳ ኪራ ለጽናት ቤት ሊገዛላት እየሄደ ነው። እንግዲህ አብረው እየሄዱ እያሉ ናሆምም እንግዲህ አሁን ጽናት አይተኸዋል ለዚህ ቤት የምትደሰተውን ደስታ እያለ ሲለው ነበር። እንግዲህ ኪራም በጣም ደስ እያለው እንግዲህ አይደለም ለጽናት ለማንም አደርጋለሁ እያለ ነው እንግዲህ እና እንደዚህ እያሉ ቤቱን በመግዛቱ በጣም ትደሰታለች እያለ ነው እንግዲህ። ጥላው ሄዳ ስትመጣ እሳት እየሆነ እኔ እኮ ያልገባኝ ነገር የኪራ ነገር እኮ ያልገባኝ ነገር ምንድን ነው? እንደሚወዳት እያወቅን ይወዳታል። ያው ተደበደበች ሲባል ነው አይደለ ደንግጦ የሄደው። ግን ሲያት ደግሞ እሳት የመሆኑ ነገር በጣም ነው እንትን የሚለው። እንግዲህ ቤቱን ሊገዛ እየሄደ ዛሬ የደስታ ቀኔ ነው፣ ፍቅሬን ልገልጽላት ፈልጌያለሁ እያለ እንግዲህ ለቤት ምንድን ነው የሚባለው ሲነግር ነበረ። ከዛን በጣም ደስ ይላል ይለዋል እንግዲህ ኪራም ከጽናት ጋር ከተጋባን በኋላ የራሳችን ቤት እንዲኖረን እፈልጋለሁ፣ ከቤተሰቦቼ ቤት ወጥቼ መኖር እፈልጋለሁ እያለ ይላል። እንግዲህ የእኛ ቤቶች በጣም የታወቁ ናቸው፣ በጣም ጥሩና ታማኝ የሆኑ ቤቶች ናቸው እያለ እንግዲህ እሱም ሲያስረዳው ነበረ። እንግዲህ ኪራም በጣም ተደስቶ እያዳመጠው ነበረ። እንግዲህ ስለ ቤቱ ያለውን ነገር እያንዳንዱ ውስጡን ነግሮታል። ኪራም በጣም ተደስቷል። ከየት ይገኛሉ ብሎም እየጠየቀው ነው። እንግዲህ የሚገኝበትን ቦታ ደግሞ ነግሮታል። እንግዲህ እሱም በዚሁ አጋጣሚ በጣም ፍንድቅ ብለው እንግዲህ አሁን ጽናትን ማግኘት ነው የምፈልገው እያለ ይላል። እንግዲህ ጽናትን ታዲያ ተየት ታገኛታለህ እያለ ይለዋል። ናሆምም ተው ናሆም እንደዚህ አትበለው እንጂ ታለችበት ፈልጋችሁ አምጥታችሁ ማስማማት ነው እንጂ አንተም የራስክን ህይወት ምራ ማለት የለብክም አይባልም። ተቀይሯል እያልክ አልነበረም? አሁን ተቀይሯል እያለ አሁን ደግሞ መልሶ እንደዚህ ማለት ምንኛ ነው?
ምንኛ ነው ይሉታል። እንግዲህ ስለ ዋጋውም አንዳንድ ነገር በለን እያለ እየጠየቀው ነበረ። ስለ ዋጋውም ያለውን ነገር ጠይቆታል። እንግዲህ ይሄ ሁሉ ነገር ጽናት እየሰማች አይደለም። ምን አይነት ነገር እንደተጸነሰላት ቤት ሊገዛላት እንደሆነች አላወቀችም። እንግዲህ እሷም መልካም ጥሩ እህት ገጥማታለች። እንግዲህ ወታ በሄደችበት ሰዓት የምታርፍበት መልካም የሆነች እህት ገጥማታለች። በዛም ምክንያት ምክሯን በጣም አጋርታታለች። በቀላሉ ተስፋ አትቁረጪ፣ ቶሎ ተስፋ የምትቆርጪ ከሆነ ውሳኔሽም የነገ ህይወትሽም አያምርም። እህቴ የባሏን አዘን ሳትጨርስ ነው ይኸው ይህን የመሰለ ቤት ሰርታ እንደዚህ እንደ አዲስ ሰው ያደረገችኝ እያለች ስትመክራት ነበረ። መልሳም ደግሞ ግን ለምንድን ነው እየሰራሽበት ከነበረው ቤት ደሞዝ እንኳን ሳትቀበይ የወጣሽው ብላ ስትላት እንግዲህ ያው ጽናትም ያለውን ነገር ትነግራታለች። ልጅቷም ደግሞ አሁን ደክሞሻል፣ ደህና ደሪ፣ እረፊ ትላታለች። እንግዲህ ፍራሽ አምጥታላት በጣም ተደስታ ነበረ። ጽናትም በጣም ተደስታ አይ አምላኬ ተመስገን፣ ጥለህ አልጣልከኝም፣ ኪሮቤል አንተን ለመሸሽ የትም ጥግ ቢሆን እሄዳለሁ እያለች እንግዲህ ስትል ነበረ። እንደዚህም እያለች ደግሞ ስለሱ ታስባለች። ግን እንዴት ሆኖ ይሆን? ምንም ቢሆን ከአባቴ አላስበልጥህም እያለች እንግዲህ ኪሮቤልን ኪራን እንደዛ ስትል ነበረ። እንግዲህ እየወደደችው ምን ያህል እንደምትወደው በዚህ ማወቅ አለብን ማለት ነው። ያው ታባቴ አላስበልጥህም አለችው እንጂ አንተን ለመሸሽ ጥግ የትም ጥግ እሄዳለሁ እያለችም እያለ ግን ደግሞ እንደገና መለስ ብላ እንዴት ሆኖ ይሆን እያለች ውስጧን እያብሰለሰለ ነው። ኪራም ለራሱ ቤቱ ቤት አይመስለኝም፣ መኝታዬም ክፍሌም የኔ አይመስለኝም እያለ ሲል ነበር። እንግዲህ ናሆምም እቃውን ልጨርሰው ነው እያለ ይለዋል። እንግዲህ ምን ላድርግ ይቼ የፈረደባት ጽናት ነች እያለ እንግዲህ እሱም ያጦዘችኝ እሱ ነው እሷ ነች እያለ ሲል ነበር እንግዲህ እና እሱም እያሾፈበት ነበረ። እንደዚህም እያሉ እንግዲህ መጨረሻቸው ምንድን ነው የሆነው? ያው እነ ሀና በዛም በዚህም ብለው ደውለው ለእሷም ያልሆነ ዜና ነው ያወሩላት፣ ለኪራም ያልሆነ ነገር በቃ ተደባደቡ። ጸብ ፈጥረው የጸብ ጥሪ ፈጥረው በዛም ምክንያት እነሱ እንዲገናኙ አድርገዋቸዋል። እንግዲህ ተተገናኙም ወዲያ እሳት ለብሰው እሷም ጽናትም ማንጠራክ ኪራም ማንጠራሽ እየተባባሉ እንግዲህ ምንም ሳይስማሙ ባልተስማሙበት ምክንያት እንግዲህ ተለያይተዋል። መጨረሻቸውም እንግዲህ ምን እንደሚሆን ደግሞ እናያለን። እርግጠኛ ነኝ ሰላም ይፈጠራል ብለን እናምናለን። እሷም እስካሁን ባለችበት ደስተኛ ነች፣ ተደስታ ነው ያለችው። ኪራም እንግዲህ ለአሁኑ ቢያብድም ይስተካከላል ብለን ተስፋ እናደርጋለን። ውድ ቤተሰቦቼ እሱ ግን እሷ እንፋቀራለን ነው የምትለው፣ እሱ እንጋባለን ነው የሚላት፣ ግን ጽናት አሰሪዬ ነው ነው የምትለው። ስለ እሱም ጸባይ እንግዲህ ስታወራ ነበረ በነበረችበት በገባችበት ጓደኛዋ ጋር ስለ ኪራ ስታወራ ነበረ ስለ እሱ ማንነት። እና ውድ ቤተሰቦች እስቲ ደግሞ ቀጣዩን የምናይ ይሆናል። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል እላችኋለሁ ውዶችዬ። ከወደዳችሁት ቪዲዮን share፣ like፣ subscribe ማድረግ እንዳይረሳ እያልኩኝ በዚሁ እሰናበታችኋለሁ። Bye bye። ሌላ ቪዲዮ ይዘንላችሁ እንመጣለን። ቻው።